ሰላም ዳሶዬ፣ እንዴት ነሽ? ሁሉ ሰላም? ቤት ነኝ፣ ቤት ነው ያለሁት። ምን ነው? ቤት ነኝ እኮ።
አታርኩልሽም።
ወይኔ እኑ እስቲ ወይኔ ሰበርሽው። የት አለ?
እንትን ነው የአብስራም ትልቋ ego አለባት።
እስቲ ስጭኝ። የት አለ?
የአብስራም ego ስላለበት ነው።
የለም ፈልጊው እስቲ እዛ ላይ።
አንደኛ ሰዎች ከሱ በላይ እንዲሆኑ የሚፈልግ ሰው አይደለም።
እና ቡትዬ እስኪ
የመጀመሪያ ሁለተኛ እንዲህ ነኝ ብሎ ራሱን ጄጅ ያደረገ ሰው ነው። ከባድ ego።
የት ጣልሽው?
የተሻልኩ ነኝ የሚል perception ያለው ሰው ነው።
ፈልጊው እስቲ እዛ ጋር።
አሁን አንቺ ስታወሪው የምታወሪው የምትመክሪው ነገር በነገራችን ላይ እሱ የማያውቀው ነው ብሎ የማሰብ እንትን የለውም።
ምን ሆነሽ ነው? ማን ነው? ማን ነው? ማን ነው? ንገሪኝ።
እኔ እንግዲህ አሁን ከእኔ ጋር ሌላ ነገር ነገር የለም።
የኔ ምስት ለማንኛውም ድግስ አትፈልግ ምን አትፈልግ ስጠኝ። እሺ የኔ ቆንጆ፣ አዎ የኔ ቆንጆ ስጠኝ።
በዚህ ዘመን በነገራችን ላይ 23 ዓመት በጣም በጣም
እሺ አዎ ቻርጅ ላድርገው፣ ባትሪ ጨርሷል። ቻርጅ ላድርገው፣ ቻርጅ ላድርገው፣ ባትሪ ጨረሰ። ቻርጅ ላድርገው፣ ቻርጅ ላድርገው እዚህ።
የመልኬ ጊዜ በትንሹ ማለት ነው። እንደው የቤት አንድ መኪና ራሱ ይጠፋል ግቢ ውስጥ እንደዛን ሰዓት መልኬ ምናልባት ከ2 ዓመት ያልበለጠ ጊዜ ነው የሚኖረው። በጣም ዘገየ ብል 2 ዓመት ነው።
ሳትንገላቱ ማለት ነው። ወይ የራሳችሁ መኪና ይኖራችኋል፣ ካልሆነም በእኛ መኪና
ኧረ እገዛለሁ ራሴ።
ብስራት የእኔ ሰርግ ብሏል።
ይህንን ሰርግ እንዲህ ፎርድ ነው ማሰልፈው አልኩ። እንደዚህ እንደዚህ አስፋልት።
ባለሀብት ነው የሚመጣው።
አሁን እኛ የምንፈልገው ከመልኬ ሰርጉን ሳይሆን በሀሳብ ደረጃ ዝግጁ መሆኑን ብቻ ነው የምንፈልገው።
ሰማችሁ በቤት
ልጅቱ የራሱ ድርሻ ነች፣ አያገባንም።
ባለሀብት አላት የምትመጣው ያለ ባለሀብት አለች፣ ባለሀብቱ ነው የሚያመጣት አለ ብስራት። የኔ ልጅ ባለሀብት ስለሆንክ
አሁን መልኬ በሀሳብ ዝግጁ መሆኑን ብቻ ነው
እኔ አሁን ስታገባ ልጄ አግብቶ ብዬ ባለ እናቱ እያለች እናቱ ነኝ።
ለምን? በአካል ዝግጁ ነው። Financial ብቻ ነው አሁን መልኬ እንትን የሚይዘው እንጂ በአካል ዝግጁ ነው።
ደግሞ ያወራል ያለች
እኔ ይበቃዋል።
ቁጭ ብላ ነበር ምርቃት አለ።
በሀሳብና በፋይናንስ ፋይናንስ ያው ይታወቃል። በአካል ግን በሀሳብ ግን አናውቅማ። መልኬ
የሳምሪ የእናቷ
በአካል ማግቢያው ነው።
ለበዓል
በ financial ግዴታ ነው ያስፈልጋል። እናግባለን።
እማ
ምን ታርግ አልፈረድኩባትም። እኔ ሳምሪ ከድሮ ጀምሮ ስለነገረችኝ
እማ አባቢ እየደወለ ነው።
ሮቤ ጨርስ ስለተባልክ ነው።
የኛ ወረቡ ራሱ በስመ አብ ወረቡ ራሱ የኛ እመቤቴ።
አትብሉ ቃል ከአዳም
ነገርኳቸው። ከእናንተ የሚደርስ ሰርግ የለም። በቃ እስካሁን
አሁን ደግሞ
ቃል ከአዳም ትብሉ ተብሎ ነው በስማችን ነው የተወረበልን። ስማ ሞገስ፣ በስማችን ነው የተወረበልን።
እግዚአብሔር ይመስገን ሰላም።
እኮ ነው በቃ ይገባል። ምን ይደረግ ምን ይደረግ?
ስሙ ይገባል።
ዮሴፍ ነች እኔ
አባቢ ሰላም ልበላ ቅድም ነበረ።
ስማ የኔ ሚዜዎች ደግሞ ምን እንዳደረጉ ታውቃለህ? ስንገባ የዚህ ያለበት የመልሱ ቃል
መቤት መራቱ ወትብሉ ቃል ከአዳም የተባለ
እራት ተብለን መጣን።
መራት ሙሽሪት ሙሽራው
እንትን ስል እኔ አረርኩና ተራመድኩት በጉ
መራት ወትብሉ
እነሱ እንትን ይላሉ፣ እንደዚህ አይነት ያስባሉ ብዬ አልጠበኩም። ገብቶሃል?
በግ ይታረዳል እንዲህ ግን?
መልስ ላይ
ቅልቅል ነው።
መልስ ላይ በግ አይ እሱ ገዝተህ እኮ ነው።
አንተ ኧረ ወደዛ እሱን ነገር
ግን የለም ሚዜ መግዛት ሲገባው እኔ ነኝ የገዛሁት።
Okay፣ ሚዜ ነበር በግ የሚገዛው።
የመልስ በግ ምስኪን ሚዜ ነው የሚችለው አይገባም።
እንኳን ደህና መጣሽ ራሙ።
የኔ ደንዝዘው እኔ ነኝ የገዛሁት እና
እንኳን ደህና መጣሽ ብያለሁ።
ለተከተል አስገዙኝ እንጂ ከዛ አረርኩትና
ከረፈፍ ሚዜ እንኳን ደስ አይልም።
አረርኩና ማለት ነው። እኔ ማውቀው father ምን ያደርጋል መሰለህ ሲያል ሲሻገር አውቃለሁ። ያው እንትንን ዘለህ አይደለም እንትን እሷን አስቤ ነው እኔ እና ያልኩና ትለ ዮሴፍ ቃል አንቺ ሚዜ ሆንኩ ምናምን አለ ማለት ምናምን ብዬ ዮሴፍ ማለት በጉን ስራ እኔ እንደዛ አይነት እንትን የለኝም። ገብቶሃል? ለካ ወንዳ ወንድነት የሚገለጠው እንትኑ መሻገር ነው። ታውቃለህ፣ ይሄ ወንድ ነው በቃ ምናምን አይነት ስሜት የሚል ፓራ እንትን አለ። ገብቶሃል ሰው ጋር እና የሰሜን ሸዋ
ሰው አንበሳ አርዶ ይዘላል።
እኔ እሱን አላሰብኩም። አርጄ ብቻ ዘልሌው ነው ያልኩና እሷን በቀኝ በኩል ይዣት በጉንም ያው አስተራረድ ምን ስለማውቅ እንትን አለ። ከዛ በኋላ በቃ ጨፈሩ እኮ እዚህ። ከዛ እኔ ጨፍር ተብዬ ሲያ ማን ይጨፍራል?
አሁን ያሳስባችሁ ለእኔ ሰርግ ማለት calendar ይዘጋል። Calendar ዘግቶ ምናምን በየአመቱ የሚከበሩ።
አሜን አሜን አሜን። ዳስ ወጣሽ እንዴ?
ስለዚህ ምሳሌ ንገሪኝና እኔ ቀድሜ እንትን የራሴን የቤቴን ስራ ጨርሼ እንትን
ወደፊት ለእኔ ሰርግ ማለት ነው። ሰማችኋ? Calendar ነው የሚዘጉት።
ትመሰጫለሽ ስልክ ላይ
ኧረ ተይ ተይ ግን ደህና ነኝ፣ ፈጣሪ ይመስገን በጣም ደህና ነኝ።
ምንድን ነው መሰለኝ እኔ 7:30 ብወጣ 6 ሰዓት ሚዜ ነው የተባለው።
ክብሩ ይብዛ።
እኔ ግን ታያቸው
እንዲያው ፀሐይ ደብዶኝ ግንባሬ ራሱ ደም ስሬ እንዲህ ተገታትሮ አሁን በቡና እያቀዘቀዝኩት ነው።
ታቡትዬ ስለዚህ ምንድን ነው መሰለኝ በቃ ተነስቼ የሚቀይረው ዕቃ እና የሚቀይረው ልብሶች አሉና አባቴ
ጨበጥሽው እንዴ? ጨበጥሽው? አይ አይ እሱ አይደለም።
እዚህኛው ሶፋ ላይ አይኮንም። ነገ 13 ነው አይደለ? እኔ ፕላን ያደረኩት
እንኳን ደህና መጣችሁ ቤተሰብ። በ like ግቡ፣ like እያደረጋችሁ ግቡ። ራሙ ኢሞ ላይ ጽፌልሻለሁ። በነገራችን ላይ መልእክት እዩ። አሁን 23ኛ 24ኛ ደቂቃ ላይ ደርሻለሁ live ከገባው። ስለዚህ ኢሞ ላይ የጻፍኩልሽን እዩና መልሽልኝ።
ሞገስም ቃልም አንድ ላይ ተሰብስባችሁ አንድ ቀን ደርሳችሁ
የት የት? ውይ በስመ አብ መቼ?
ችግር የለም፣ አንድ ላይ ትሄዳላችሁ። ወይ ደግሞ የሚሄድ ሰው ሲኖር ከሄደ ወይም ሙሉጌታ ጋር።
መቼ ነው? ናስቲ ውሃ
እሑድ ቀን በዛኛው ሳምንት ብሄድ ይርቃል።
ይሄ ነገር አትጠጡትም እንዴ?
እሑድ ብንሄድ ይርቃል።
በየትኛው ሳምንት?
የአሁኑ እሑድ አልፎ ቀጣይ ሳምንት
አሽጌው ቀረሁ እዚህ።
ችግር የለውም ከፈለግሽ ግን
ከቃል ጋር ነው የሚሄደው። ሌላ ነው ካለ እሑድ ታዲያ መቼ ነው? ወይ አንቺ ሂጂና እሱ ደግሞ በሚመቸው ጊዜ ሂድ ካልሽኝ በቃ
የትኛው እሑድ ነው ያልሽው? የትኛው እሑድ ነው ያልሽው? ትብለህ የዛኛው እሑድ ህይወት እያሉ አይደል እንዴ?
የዛኛው አሁንማ አይመችም።
እንዴ እሱ ነገር እኔ ራሱ ምን እንደማደርግ ግራ ገብቶኛል።
ካልሆነ እሱ ይቀራል፣ አንቺ ትሄጃለሽ።
እ?
እናንተ ትሄዳላችሁ።
እንደዛ አይደል ብለውን እንትን እያሉት።
እኔ እንኳን አልቀረም። ዮቲ ፕላን አሁን እኔ ዮቲ ፕላን ያለኝ መስራት ነው።
እ?
እኔ አሁን ፕላኔ መስራት ነው። ቤቴ ሆኜ እሰራለሁ። ፕላን አድርጌያለሁ። ቤቴ ሆኜ እሰራለሁ።
እኔ እኮ በጣም
ሮብ ሮብ ከሆነ ምን እንደማለት ታውቂያለሽ? መሬት እሺ ጋር አይደለም የምንሄደው ቤቢንም ቢሆን እያዝኩ
የሰው ልጅ ቡና ሲጠጣ ነቃ ይላል። እኔ እንቅልፌ ነው የሚለን።
አይ ብቻዬን አይደለም የጠጣሁት። ኢሞ ላይ እኮ ልኬልሻለሁ፣
ሮብ ሮብ እንውሰድ።
እንቅልፍ የሚያመጣ ከሆነ መጠጣት የለም።
ፎቶ ልኬልሻለሁ። እንግዲህ በፎቶ ጠጭ ብዬ
ሮብ ቤቢን እያልኩ ከዛ ውጪ ለ2 ወር ማለት ነው። ክረምት እንደተባለ ለ2 ወር ካገኘሁ ተበላሽ ቀጥሯል። ስራውን ይሰራል። እና እሺ ምን ምንድን ነው ፕላን ለማድረግ ፈልጌ ነበር።
እኔ አሁን ምን አደረኩ መሰለሽ? አሁን በዛኛው ወደዛ ከሄድ አይመችኝም እና ስንዴም ለማስፈጨት ፈልጌ ነበር። ዛሬ ፀሐይ መታ ኑሮ ነገ በጠዋት አስፈጨው ነበር።
ሮብ አስፈጭተናል። ሮብ ወይ 14 ነበር።
አልነካም። እንደገና ደግሞ
ያው እንዳልሽው ፀሐይ ቢመጣ ጧት አስፈጭ ነበር።
ልጆቹ ሶስት ልጅ ይዘሽ አንዳንዱ ሲጫወት አንዷ ግን
አይ ጠዋት አይ ጠዋት እንጂ መጀመሪያ እኛ እዚህ እያለን አላሰብሽም ነበር?
በዛ ሰዓት ላይ ነው በኋላ ትዝ ያለኝ።
እሺ ቆይ ትላለች።
በቃ ሀሳቤ ልብስ ማጠብ እሱን ማስፈጨት ነበር።
ዳሱ ዳሱ ወጥተሻል እንዴ? ቆይ።
አጥቤ ማለት ነው እ በሌሊት ከተነሳው አጥባለሁ የኔን ልብስ በጧት ችግር የለም። የነ ማማ ትንሽ ነው ያለው የኛን አንድ ላይ አድርጌ ማለት ነው። ካልተነሳው ግን የቃልን ብቻ ካልተነሳው ሳይሆን ብነሳ ከለበሱ ቃል የሚቀይረውን ብቻ አጥቤ ተወዋለሁ። ችግር የለም።
Guys፣ እናንተ ግን ማለት ነው ምኑ ወደ YouTube ተመለስሽ እንዴ? ምኑ ነው የሚያምረው?
ጠላውስ?
ጠላው ምንድን ነው የሚደረገው? ይታሰራል?
ለአሁኑ ከሆነ ላማጥሽ ያልኩሽ እኮ ነው።
ማታ ነው የሚታሰረው? ለጠላው አይደርስም ታዲያ?
የዛኛው ሁሉ የአሁኑ ያልኩሽ ለዛ ነው።
አይ ለአንቺ ሳይደርስም እንዴ? ለአንቺ እኮ የሚደርስ ነው የፈለኩት እኔ። በዋናነት ምንድን ነው? ነገ ማታ ቢደርስ ሊደርስ የለ እንዴ? ስመጣ እኔ ራሱ
አንሳው። ሮብ ማለት ማነው? ማክሰኞ ማለት ሮብ አንድ ሐሙስ ሁለት ዓርብ ሶስት ሮብ አራት አምስት ከነገ ወዲያ ማታ እንሰራለን ነገር
ነገ ብታሰርተሽ ማታ ደርሳለሁ።
ቅዳሜ ሶስት እሑድ አራት ከነገ ወዲያ ብታሰር
ቢያንስ በ diamond ቅርጽ ላድርገው ብዬ እኮ ነው ይሄ ማለት ነው። ሌላው ቢቀር
ያኛው አለቀ የነበረው።
መጀመሪያ የነበረው ማለት
መጀመሪያ ገዝቻ ነበር። ይህን ባኩታለሁ እዛ እና አባባ የለፋሁት እሱ ላይ ነው።
ደግሞ በጣም ተወዷል። እኔ ይሄንን ማለት ነው 1400 ብር ምናምን ነው የገዛሁት። ይሄ አሁን ጭራሽ በጣም ተወዷል።
እኔ ፀሐይ እንዲመታው ሌላ እንጂ
እም? አዎ። ማለት ይሄ ማለት አልገባኝም።
እንዳይጋጭ ተብሎ
1400 ብር ምናምን የገዛሁት ብር እኮ ነው፣ ወርቅ አይደለም፣ ብር ነው። እና አንድ አመት በፊት ምናምን ነው የገዛሁት። ግን አሁን ያኔ ግራም 70 ብር 80 ብር ምናምን መሰለኝ የነበረው። አሁን አንድ ግራም ስንት ነው ያሉት? 700 ብር ነው፣ ከዛ በላይ ደርሷል። አንድ ግራም ማለት ነው። ከ10 እጥፍ በላይ ነው የጨመረው።
ስንት ሰዓት ነው የሚወጣው ከቤት?
እና ማን ሊገዛልኝ ነበር?
አንደርስለትም ምግብ ሰተናቸው ምናምን ወጥተን ለእነሱ እሱ ቢጠብቃቸው እሱን አዝዬ ይወጣል። እግራቸው ወጣት ማለት ነው።
ልጆቹ ትተን
ኧረ ልጆቹ ነው ልጆቹ ያልሽው ነው እንዴ?
እነማማን ነው ያልኩት እንዴ? እነሱንማ ማስተር ነው።
እሱ ነው እኮ እኔም ግራ ገባኝ።
እሱማ የሽንት ንገሪ ሳለሽ ኑም የሽንት ይዛታቸው ይባላል ትይዝሻለች።
መቼ አሀ ትሄዳለች እሷ።
እሄዳለሁ።
ችግር የለም ለመሄዱ በእግራችን ከሄድን ምን አዝያት እንኳን አሁን
አረ ይሄ ልጅ ተኝቶ ነው።
እሱ አያሳስብም።
ምን አይነቱ ነው? በእናታችሁ?
ተኝቶ እንዲህ አድርጌ ሄድኩ መስሎ
ወይ ሞገስ ካለ እንግዲህ ሞገስ ሮብ ትኖራለህ። ቀድሞ ፕሮግራም ተስይዞ
ሮብ ሮብ ምንድን ነው?
ከነገሩ ሞጌታ ራሱ ነገ፣ ቆይ እስኪ ዛሬ ማን ነው? ነገ
ሮብ 15 ነው፣ 14 ነው።
ነገ አብሲኒ አይደለም? ከነገ ወዲያ ቀን ነው ማታ ነው የሚገባው። መምጣት ነው እሱ ራሱ ስራ ማታ ከሆነ ይኖራል።
ቂጥህን ልጠብህና ከዛ ገለና ዞሮ በቃ ለሮቡ ደግሞ እናስብበታለን ነገር አይሻልም? ምንም ይዘን ምንም የምናደርገው ነገር አለ? ለሮቡ ዳቦ ምናምን ይጋገራል።
እኔ በቃ ቅቤ የ200 ብር ቅቤ ገዝቼላታለሁ። እሱን ይዤ እሄዳለሁ። ከፈለግሽ አንቺ የምትበላው ነገር የሆነ ነገር ሰሪላት። የሺ ደግሞ አምባሻ እንዲሁ 2 ኪሎ አምባሻ ጋግራለሁ።
በቃ እሷ ከጋገረች
ትይዛለሽ፣ እንሄዳለን። ፀሐይ እናሞቃታለን፣ ቡና ምናምን እንላለን። ሌላ ነገር ሰርተሽላት ትሄጃለሽ፣ ችግር የለም። እንደዛ እናደርግና ሌላ ምንም የምናደርገው ነገር የለም። እንደዛ ግን በጠዋት ባይሆን ልጆችን በጠዋት እንትን ብለን
እንደዛ ከሆነ የምንወጣው በጠዋት ነው፣ ፀሐይ ሳይወጣ ደርሰን
በጠዋት እነሱ ፈተና ስለሆነ ምንም አልሰራም። ከፈለጉም ሞገስ ያደርሳቸዋል።
ጠዋት
የሺ እንትን ካላለች እኔ ለማጣላም የሆነ ለቁርስ ብቻ ስለሆነ እንትን የምለው እኔ ለሚበሉት ባይሆን ሰርቼ እሄዳለሁ።
እሷም የምትወጣው በጠዋት ነው። በቃ እኔም አስቤበት
አሁን እኔ ልዘፍዝፈው
ያንንማ ዘብዝብ አዎ መዘብዘብ ይፈልጋል። እንዳልኩሽ ምን አደርጋለሁ መሰለሽ
ረህሙ እሷ ገና ናት፣ ገና ናት።
አቤት።
እስካሁን አልገዛችም።
አጥፋው እንዳልኩሽ ወጣት እንጨርስ ነው።
እንዲያፈጥነኝ ማለት ነው።
መቼ እንደምትገዛ አላውቅም።
የኛ ነጭ ነጭ
ነገ ላጠብ ያሰብኩት ነገር ከነገ ወዲያ ነገ አይደለም። ሐሙስ ቴቴ ከመጣች ዓርብ ደግሞ ጊዜ ይደረጋል።
እኔም ከዛ ቢሉ እኮ ስለዚህ ነገ እኔ እንዳልኩሽ ለዛ ቶሎ ይጠባል እስከዛም ይደርቃል። ጭምቅ አድርጌ እሰጠዋለሁ ቦታ እንዲለቅ። ከዛ በኋላ ያኛውን ይጀምር እኔ እጀምራለሁ ቤት እስከምተኛ አንቺ
ሌላ ሌላ ነገር የምሰራ ካላልኩ በስተቀር እኮ ልጆቹ ምንም
እኮ ሌላ ሌላውን ትሰሪያለሽ፣ ሌላ ሌላውን ትሰሪያለሽ። እንትን እግሩ እግሩ በደንብ መታሸት ስለሚፈልግ ሶፋ
ልጆቹ ራሳቸው ስራ አይደሉ እንደ ልጆቹ ማለት ነው እንደዚህ ያልከው ሲጀመር።
አቤት።
በስመ አብ ወቅት እየደፈኝ
ቆይ ላስተካክልልሽ።
ምስራት እንደዚህ እየጠራች ነው።
ቆይ ማሚ ላስተካክልልሽ።
ቆይ ደግሞ አንዱ ምንድን ነው?
ያምራል ያምራል። አመሰግናለሁ አመሰግናለሁ።
አሁን የወለደችው
ፀሐይ ሰረቀ።
በ like ግቡ ቤተሰብ፣ በ like ግቡ። ራሙዬ በጣም አመሰግናለሁ ስለ አበባው ማለት ነው።
ይመስገን አለ።
የሚገርመው ስመረቅ ራሱ እንደዚህ አይነት አበባ አላየሁም።
አቤት።
አለው እኮ ራሙዬ አለው። የወጣ መስሎኝ የወጣሽ መስሎኝ ነው። ደግሞ እንትን ኢሞ ላይ እየጻፍኩ ነው በነገራችን ላይ ለዛ ነው
የሚቀጥለው እናስተካክላለን።
እንጂ አለሁኝ። እና ደግሞ ቤቱ ይኸውልሽ ከቤተሰብ ጋር አንዳንድ ነገር እያወራን ለዛ ነው mute የማደርገው አንዳንድ ጊዜ እናንተ መስማት የሌለባችሁ የማይጠቅም ነገር ስለሆነ።
ሁሉንም ነገር መስማት ነው።
በ like ግቡ ቤተሰብ፣ በ like ግቡ። አይ እንደዛ። ራሙ ወጣሽ አለሽ።
እና ምን አሉ ታዲያ?
እንትናማ ይሄ የእቃ እንትኑ ሰውዬ ያለ አይደል ትግሬው፣ እሱማ ምን አለ መሰለሽ፣ አሁን አለኝ አባታችን አይደለም ማናገር ያለብህ አለኝ፣ ጸሐፊው ነው አለኝ። ለብቻው ታገኘውና አለኝ ከፈለክ የተወሰነ ነገር ላለው በቃ አንተ ጨርስልኝ በለው ዝም ብለህ እና ምንም አላረገም፣ ዝም ብዬ ነው ያዘዋወርኩት ምናምን ብሎ በራሱ ቢያዘዋውርህ ከእሱ ጋር የተወሰነ እንትን እላለሁ ብለህ ተስማማ ዝም ብለህ አለኝ።
እየቆረጥኩ እኮ አይደለም።
አያቅተውም ምናምን አለኝ። እንደዛ ማድረግ ስለማያቅተው አሁን ቀላል ስለሆነ ለሁለት ለሶስት ምናምን እሳቸውም ስለማይፈጽሙት አሁን እሱን ብታናግረው እሱ እንደፈለገ ማድረግ ይችላል አለኝ። እና ለዛ ደግሞ ክፍት ቦታም ይኖራቸዋል። ምክንያቱም ያኛው ያልኩሽ ይሄኛው አለ አይደለ መድረክ መሪ እሱ ሌላ ቦታ ፈልግ ተብሏል አለኝ። ሚስጥር ነው ለማንም እንዳትናገር ብሎ ነው የነገረኝ።
እና ታዲያ አንተ እንደዚህ
እኔ ሹክሹክታ የሰማሁት ሌላ ቦታ ፈልግ፣ በፍጹም ከዚህ በኋላ እዚህ አትሆንም ተብሏል አለኝ። በኃላፊነት ማለት ነው።
ለምንድን ነው እንደዚህ ያሉት?
በኃላፊነት በቃ ለዛኛው ተሰጠው አይደለ? ስለዚህ ዝቅ ብለህ ከሆነ ሁን፣ ካልሆነ ግን በኃላፊነት ከዚህ በኋላ በምንም አይነት መንገድ አይመለስም። ያለቀ ጉዳይ ነው። ሌላ ቦታ ፈልግ ተብሏል አለ።
ወይ እንግዲህ ልይሽ አልበዛብኝ። እንዴ እንደዚህ ሆነሽ ነው እንዴ የማይሽ? ምንሽ ነው እንደዚህ የምትሆኚ?
ራሙ አለሽ የለሽም?
አልችልም። እጄን ይወጋል። አተረፍ።
እናንተ የሰው ሚስጥር የምታዳምጡ ሰዎች ምንድን ነው comment አትጽፉም ወይ? በቃ መልካም ምሽት ይሁንላችሁ። በኋላ እንገናኛለን ቤተሰብ። አንድ የስራ ጉዳይ አለኝ፣ እዛ ደርሼ ልመጣ ነው። ደህና ቆዩኝ። አመሰግናለሁ አብራችሁን ስለነበራችሁ።